ግለሰቦች ከቅዱስ ዑራኤል ቤተ ክርስቲያን የተከራዩአቸው 20 መጋዘኖች ተቃጠሉ። እያንዳንዳቸው እስከ 10 ሚሊዮን ብር ግምት አላቸው የተባሉ 20 የሚደርሱ የሴራሚክና ሌሎች የተለያዩ ዕቃዎች ማስቀመጫ መጋዘኖች ዛሬ ጥር 12 ቀን 2014 ዓ.ም ከሰዓት 8:30 ሰዓት አካባቢ በተነሳ የእሳት ቃጠሎ ወደሙ። የሪፖርተር ዘጋቢ በስፍራው ተገኝቶ እንዳጣራው ቃጠሎ የደረሰበት አንድና ሰፊ መጋዘን ሲሆን በውስጡ የተከፋፈሉ 20 ክፍልፋይ ዕቃ ማስቀመጫ መጋዘኖች ይገኛሉ። የባኞ ቤት መታጠቢያ ዕቃዎች፣ የህንፃ መሳሪያ ዕቃዎችና ሌሎችም የተለያዩ ዕቃዎች መቃጠላቸው ታውቋል። መጋዘኖቹን የተከራዩት ግለሰቦች ለማስቀመጫነት እንደሚጠቀሙበትም ሪፖርተር ያነጋገራቸው ሰራተኞች ተናግረዋል። ንብረትነቱ የቅዱስ ዑራኤል ቤተ ክርስቲያን መሆኑ ሲሆን የእሳቱ መነሻ ምክንያት ግን እስካሁን አልታወቀም። ወደ ሌላኛው አንገብጋቢ መረጃ ስናልፍ ደግሞ ወይብላ ማርያም ዘንድሮም ጥይት ተተኩሶባታል። የተደራጁ ሰዎች ያቃጠላቸውን እንጃ ይህን ሰንደቅ ይዛችሁ አታልፉም ብለው ረብሻ ፈጥረዋል። ጥይቶችም ተተኩሰዋል። የደረሰ ጉዳት ስለመኖሩ የተረጋገጠ ባይኖርም አራት ሰዎች ተመትተዋል የሚል ዜናም አለ። በዚህም የተነሳ ታቦት ወደ ቀራንዮ መድኃኔዓለም ለመመለስ እየተመከረ መሆኑን ከቦታው ጥቆማ ደርሶናል። በአዲስ አበባ ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ታቦተ ሕጉ ከመንገድ እንዳያልፍ ተከልክሏል። ቁጥራቸው በትክክል ያልታወቁ ምዕመናን ላይም ጉዳት ደርሶባቸዋል። በአዲስ አበባ ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ታቦተ ሕጉ ከመንገድ እንዳያልፍ ተከልክሏል። የመንግስት የጸጥታ አካላት በስፍራው መድረሳቸው ቢገለጽም መንገድ ዘግተው ታቦተ ሕጉን አናሳልፍም የሚሉትን ሕገወጦች በመተው ወደ ምዕመናኑና የሰንበት ትምህርት ቤት ወጣቶች ላይ አደገኛ አስለቃሽ ጭስ በመተኮስ ላይ እንደሚገኙ ከስፍራው የደረሰን መረጃ ያመላክታል። ይህ ዘገባ ከመሰናዳቱ ከሰዓታት ቀደም ብሎ በተለያዩ ማህበራዊ ትስስር ገጾች ጉዳዩን አስመልክቶ የተለያዩ መረጃዎች ሲሰራጩ የነበሩ ቢሆንም ሚዲያችን ጉዳዩን ለማጣራት በስፍራ የሚገኙ ምዕመናንን ለማነጋገር ጥረት አድርጓል። በአካባቢው እንደሚገኙ ምዕመናን ገለጻ ታቦተ ሕግ ወደ ቤተ ክርስቲያን እንዳያልፍ መንገድ መዘጋቱን ገልጸው በርካቶች መጎዳታቸውንና ፖሊስ ወደ ኦርቶዶክሳውያን አስለቃሽ ጭስ እየተኮሰ መሆኑን ገልጸዋል። ባለፈው ዓመት ተመሳሳይ ችግር በዚህ ቦታ ገጥሞ በጸጥታ አካላት ትብብር ታቦተ ሕጉ ወደ መንበረ ክብሩ እንደተመለሰ የገለጹልን ምዕመናኑ ችግሩ አሁንም መደገሙ እጅግ እንዳሳሰባቸው ገልጸዋል። በቀጣይ ከስፍራ የምናገኛቸውን መረጃዎች ወደ እናንተ የምናደርስ መሆኑን እንገልጻለን።